ሰዎች በአንድ ቤት ይኖራሉ፣ ነገር ግን በአንዱ ሰው መኖር አይችሉም ብለን አንስተናል። ነገር ግን ብዙ ጊዜ ይሄ መንፈስን በስጋ ስጋን በመንፈስ እርስ በርስ ይቃወማሉ፣ የምትወዱትን ልታደርጉ አትችሉም የሚለውን ሀሳብ ሲያነሳ ሰው ያኛውም ይሄኛውም በአንዱ ግለሰብ ላይ እርስ በርስ
እየተቀያየረ
ጦርነትን የሚፈጥር አይነት አድርጎ ያነሳልና እሱ ያለውን ነገር።
ይሄ እንግዲህ አሁን የምንማማራቸው ነገሮች እነዚህን ሁሉ እንዲያጠቃልሉ ነው። ለምሳሌ ያህል ይህንን ጥቅስ ይጠቀሙታል ብዙውን ጊዜ። ይሄ ማቴዎስ 13 ላይ እንትን አለ አይደለ? ሰው ገበሬው ሄዶ መልካም ዘርን ዘርቶ መጣ። ከዚያ በማግስቱ ወይም በሚበቅል ጊዜ ሄደው ባሪያዎቹ ሲያዩ ግን እንክርዳድ አብሮ በቅሎ አገኙ። ጌታ ሆይ አንተ መልካም ዘርን ዘራህ፣ ነገር ግን እንክርዳዱ ከወዴት መጣ አሉት። ይህንን ማን ነው አለ? ጠላት አደረገ ይላል። ይህን ካለ በኋላ እንንቀለው አሉት። ተውት፣ አብረው ይደጉ፣ በመከር ጊዜ ይለያሉ አለ ይላል። እና ይሄንን ምን ተደርጎ ነው እየተማርን ያለ ነው? በአንድ ማህበር በእውነተኛ ነው ባልነው ወይም ቤተክርስቲያን ብለን በጠራ ነው ማለት ነው። በዚያ መካከል ምክንያቱም በስጋ ያለና በመንፈስ ያለ ሰው ሁለት አይነት ሰው ነው አይደል የምትማሩት? አዎ፣ እንደዚህ አይደለም የሚለው እዚያ ጋር። እነዚህ ሁለት ዘሮች ያሉት በዓለም ነው፣ በቤተ ክርስቲያን ውስጥ አይደለም። ቤተ ክርስቲያንማ ነቀፋ የሌለባት ናት፣ ክብርት ናት፣ ቅድስት ናት። እንዲህ አይነት ነገር የሌለባት ናት። ይሄ ትምህርት ነው አሁን ትውልድን እንዲህ አድርጎት ያስቀረው። እዚያ ጋር ተሻግራችሁ ጌታ ትርጉሙን ተጠየቀና ትርጉሙን ሲናገር እንዲህ ይላቸዋል። ይህ ልብ በሉ፣ ስንዴው የመንግስት ልጆች ናቸው፣ እንክርዳዱ ደግሞ የዲያብሎስ ልጆች ናቸው፣ እርሻው ደግሞ ዓለም ነው፣ አጫጆቹ ደግሞ መላእክት ናቸው፣ በዓለም መጨረሻ ነው ይላቸዋል። አያችሁት? ያስቸግራል። ጥርት ያለ ነው። የማይምታታ ነገር፣ የማይደባለቅ ነገር ማደባለቅ የሚጎዳው ባለቤቱን ነው። ጌታ ኢየሱስ ክርስቶስ ሲያስጠነቅቅ ገና የፈሪሳውያንን መከተል አንዳንዶቹ ሲከተሉ ታየና አይደለም አላቸው። አዲሱን የወይን ጠጅ በምንድን ነው ማድረግ የሚቻለው እንጂ ሁለቱ አብረው ሊሄዱ አይችሉም። አዲስና አሮጌ አብሮ አይሄድም፣ አብሮም አይኖርም። አይደለም፣ ይህም ብቻ ተዉት። በአንድ ቤት ስንት ሰዎች ይኖራሉ? ሁለቱ፣ ሶስቱ። ግን በአንድ ቤት ያሉ የተለያዩ ሰዎች ናቸው። እነዚህ ሰዎች የምን ልዩነት ነው ያላቸው? የህይወት ወይም የመንፈስ ልዩነት ነው ያላቸው እንጂ በአንድ ሰው ውስጥ እንደዚህ ከሆነ የሰውየው ህይወት ምንድን ነው ማለት ነው? ምን አይነት እሱ ሰላም የሚለው የት ጋር ነው ያለው? ጌታ ኢየሱስ ክርስቶስ እኮ ሰላምን ልሰጥ አልመጣሁም ያለው ለእነዚህ በአንድ ቤት ለሚኖሩት ግን ምን ያሉት አንድ አይነት እምነት ለሌላቸው ነው። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም የተባለላቸው ናቸው እነዚህ። ታዲያ ከዚህ ሰላም ጋር ረብሻ አለ ማለት ነው። ይሄ የተምታታው አስተምህሯችንን የተምታታ ህይወት እንድንኖር አደረገን። የተምታታው አስተምህሮ እና መለየትን ይጠይቃል። መለየት አንድ ላይ ሊኖሩና ላይኖሩ የሚችሉ ነገሮች እንዳሉ ማወቅ አለብን። እሺ፣ የሁለተኛ ቆሮንቶስ ምዕራፍ 6ን እስቲ እንየው። እዚያ ጋር ምን እያስተማረን እንዳለ።
ከማያምኑ ጋር በማይመች አካሄድ አትጠመዱ።
አሁን እዚህ ጋር መጀመሪያ የያዙት ከማያምኑ ጋር በማይመች አካሄድ አትጠመዱ ካለ በኋላ
ጽድቅ ከአመፅ ጋር ምን ተካፋይነት አለውና?
አሁን አሁን እዚህ ጋር ውሰዱ።
ከጨለማ ጋር ምን ኅብረት አለው?
አጠቃላይ ስለ እኛ ራሱ ሲነግረን ማለት ነው፣ የሚያምነውና የማያምነው ሰው በማይመች አካሄድ ጉዞ መጀመር አይችልም። ቢያደርግ ግን አስቸጋሪ ነው። ተያይዘው ይጠፋፋሉ። ይህ ተመልከቱት። ጨለማ ከብርሃን ጋር ምን ጨለማና ብርሃን በሰው ሕይወት ውስጥ ይኖራል ብሎ ማስተማር ይሄ ሸም ነው። ይሄ ነውርም ነው። በሌላ አባባል ግን ለእግዚአብሔር ስድብ ነው። ጨለማና ብርሃን፣ ሞትና ሕይወት ይኖራሉ። ስጋና መንፈስ። ቆይ፣ የእግዚአብሔር መንፈስ በእናንተ ውስጥ ቢኖር በምንድን ናችሁ? በምን አይደላችሁ? እሺ፣ ምን ማለት ነው? በመንፈስ እንጂ በስጋ አይደላችሁም። አይደላችሁም ማለት አይደላችሁም ነው። ምንድን ነው የጨረሰን ብትሉ ድብልቅ ነው። ድብልቅ።
ድብልቅ። ጳውሎስ እኮ ይህንን የተቃወመው። ለዚህ የሚበቃ ማን ነው? የእግዚአብሔርን ቃል እንደሚሸቃቅጡት አይደለንም ይላል። ልብ በሉ። እየቀላቀሉ መሸቃቀጥ አይደለም። እየቀላቀልን ስንሸቃቅጠው የመጀመሪያው የሚጎዳው እኛን ሲሆን፣ ቀጥሎ ደግሞ እኛን የሚሰሙትን ነው። አንድ ነገር እንወቅ። አንደኛው የምንፈለስፈው ቃል፣ የምንመሰረተው አረፍተ ነገር ጸጋን ሊሰጥ የማይችል ከሆነ ይቅርብን፣ ይቅርብን። ለማን? ለሚሰማው ሰው። ልብ በሉ። የምንመሰርተው ቃል ወይም የምንፈለስፈው የመጀመሪያ ቃል፣ ምንም አይነት ቃል እንጠቀም፣ ምንም አይነት ቋንቋ እንጠቀም፣ ቀጥሎ ደግሞ ያንን ቃል ተጠቅመን የምንመሰርተው አረፍተ ነገር ለሚሰሙን ሰዎች ጸጋን የማይሰጥ ከሆነ ከኪሳራ በላይ ኪሳራ ነው። ይሄ ጸጋን ይሰጣል። ስጋና መንፈስ አንድ ላይ ይኖራል እያልን፣ ጨለማና ብርሃን አንድ ላይ፣ ሕይወትና ሞት አንድ ላይ ይኖርብሃል እየተባለ እየተሰበከ ሰው እንዴት ጸጋን ያገኛል ሰው? እንዴትስ በጸጋ ይኖራል ሰው? ጸጋ አንተ የለህም ከተባልን ጸጋ ይኖራል። ከሙላቱ መቀበል የምንችለው በመኖር ሳይሆን ባለመኖር ነው። የአንድ የምንለው አባባል አለ እንግዲህ ታስታውሳላችሁ። ክርስትና ባለመኖር መኖር ነው። ይሄ ማለት ምን ማለት? በራስ ባለመኖር በክርስቶስ ግን መኖር መቀጠል ማለት ነው። ሕይወት የሚባለው እኮ ይሄ ነው። የዘላለም ሕይወት ይባላል። ይኸው ልብ በሉ። ይሄ ጊዜያዊ በመወለድና በሞት መካከል ያለ የእድሜ ዘመን የነበረን ሰዎች ነን። በምንና በምን መካከል? አዎ፣ ተወልደን ከዚያ በኋላ ምንድን ነው የምንጠብቀው? ሞት ነው። እድሜያችን የቷ ነች? ይህች ናት የምትቆጠረው። ይህን ያህል ዓመት ኖረ ነው የምትባለው። ነገር ግን እግዚአብሔር ጋራ በክርስቶስ ኢየሱስ ስንገናኝ ግን ማለት ነው ከሞት ሳይደረስ የምናስቀጥለው የዘላለም ሕይወት ተሰጠን። ስለዚህ ጌታ ኢየሱስ ክርስቶስ ቅድም የተናገረው አለ አይደል? ቃሌን የሚሰማ ማንም ቢኖር ሞትን አያይም አይደል ያለው? ምንን አያይም? ሞትን አያይም። ምን እያለ ነው? እያታለለ ነው። ሞትን አያይም። ምክንያቱም ይሄንን ሞት ሞት አይለውም እርሱ። ሁላችን አናንቀላፈም፣ ደግሞ ሁላችን ቆመን አንቀርም። ነገር ግን የምናንቀላፋም ሆነ የማናንቀላፋ እኩል ነን። ምንም አንለያይም። ምንም አንለያይም። ሁለት የተለያየ ጥበቃ የሚጠብቁ ሰዎች ማለት ነው በየተራ ይተኛሉ። በየተራ ይተኛሉ። አንዱ ተኝቷል፣ የለም፣ ሌላኛው ግን አለ። በዚያን ጊዜ የሚመጣ ነገር ሊኖር ይችላል፣ የሚፈጠር ነገር ሊኖር ይችላል። ቢሆንም ግን የሚጋፈጠው ማን ነው? እርሱ ያለው ነው። የሚገርመው ግን የሚከፈላቸው ግን እኩል ነው። ያንቀላፋው ያላንቀላፋው፣ እኛም ያንቀላፋም ሆነ ያላንቀላፋ እኩል ነው። ብናንቀላፋም ባናንቀላፋም ግን ሞትን አናይም። ሞትን አያይም አለ። ሞትን አያይም የተባለው ይሄ ነው። እና ስለዚህ በተለይ ይህንን እየደጋገምን አውርተናል። አትርሱ። ቀደም ያላችሁ ሰዎች ይኸውልህ፣ ይሄ ሁለት ነገር ከአንድ ላይ ከመጣ የግድ መለየት አለበት። ሁለቱንም እንውጣለን ብንል አደጋ ነው። ዛሬ ሐኪም ያዘዘው ኪኒንና ውሃም ራሱ እየተስማማ አይደለም። እንኳን ሌላው ነገር ቀርቶ እሱም እየተመቻቸው አይደለም ሰዎች። ብዙ እህቶቻችን፣ ብዙ ወገኖቻችን እየተጎዱ ነው ያሉት። የማይሆን ነገር እየተሸከሙ ነው ያሉት። እውነት ነው የምነግራችሁ። በጣም ብዙዎች የማይሆን ነገር እየተሸከሙ ነው ያሉት በሆዳቸው የማይሆን የማይጠፋ ወይ ጽንስ አይሉት ወይ ምን አይሉት የሚኖሩ ብዙ ወንዶችም እንደዚሁ የተለያየ ነገር፣ አንዳንዶቹ ቦርጭ ያላቸው የሚመስሉ ሰዎች ጤነኞች እንዳይመስሏችሁ፣ በዓለም ያሉ ሰዎች ማለት ነው። ብዙ ሰዎችን ተከታተሉ። ዝም ብሎ አይደለም። ለእኔና ለእናንተ እግዚአብሔር የሰጠን በስጋ ወራት እስካለን እንጀራና ወጥ ውሃ ነው። በቃ ይሄ ለእኛ መድኃኒትም ነው ምግብም ነው። የምትሰሙ ከሆነ ማለት ነው። መድኃኒትም ነው ምግብ ነው። ሳኒታይዘር ከፈለጋችሁ ሎሚ እኮ ሳኒታይዘር ነው። የተፈጥሮ ሳኒታይዘር ነው። ምንድን ነው ያለው ሎሚ?
አይ ያለው የምግብ አይነት ምንድን ነው ያለው? ምን ያደርጋል? የቫይታሚኖች አገልግሎት ምንድን ነው? መከላከል አይደል እኮ። ታዲያ በተፈጥሮ ቃሪያውም አለው፣ ጎመንም አለው አይደል? አይደል? ቲማቲምስ? ታዲያ ለምንድን ነው ሌላ አንጠልጥለን መከራ የምናየው? አንበላም በዚያ ፋንታ? ክርስቲያን ልብ በሉ፣ ክርስቲያን ራሱን ችሎ የቆመ ሕይወት ማንነት ቢኖረው ግን ደስ ይላል። ግን የሚገርመው ጥገኛ ነው። ምንድነው? ጥገኛ ነን። ጥገኛ ክርስቲያን ግን የለም። ክርስቲያን ሆኖ ጥገኛ የለም። እውነት ነው የምነግራችሁ። ጥገኛ ከሆን ክርስቲያን አይደለንም። ጥገኛ መሆን የለብንም። የትኛውም ነገር የተቀመመው ካለው ነገር ነው። ለእኛ እንድንበላው ከተፈቀደ ነገር የተቀመመ ነው። ከሌላ ምንም ከየት ያመጣሉ? የራሳቸው ለብቻቸው ጉድጓድ የላቸው፣ ምን የላቸውም እኮ። ፈጣሪ የሰጠንን ነው። የተለያየ ነገር አድርጎ ሲመጣ ሌላ ነገር ይመስለናል። ግን ፈጣሪ የፈጠረው ነገር የትኛውም ነገር ምግብ ነው፣ መድኃኒት ነው። ለምንድን ነው ይህንን የምታወራን ትሉኝ ይሆናል። አብረን እንድናውቀው ነው። አታደባልቁት። ሲደባለቅ ግን አይመችም። ጠዋት ያወራነውን ታስታውሳላችሁ። መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አይደል? ግን ምን ግን ይህንን አንብቦ ያነባል አይደል ሰው? ግን ምንድን ነው እርሱ ካላዳነስ በቃ የለም። መድኃኒት የሆኑትን መሆን ነው በቃ። ያ ደግሞ እንድትሆነው የተፈለገውና የምትሆነው ነገር የሚጎዳ ሳይሆን የሚጠቅምህ ነው። አንዳንዴ አይደል የሆነ ነገር እንደው እንቅፋት እንኳን ቢመጣችሁ ሁሉ ለበጎ ነው ተብሎ ተጽፏል ትላላችሁ አይደል? ግን እኮ ውሸት ነው። ጠበቅ ሲል ለምን አይደለም? ለበጎ አይደለም። ጠበቅ ሲል ላላ እንላለን። ክርስትና ግን ያ ነው፣ ለበጎ ነው። እና ይህንን የመቀበል ይህንን የመረዳት አቅም ሊኖረን ይችላል። ስለዚህ እዚያ ጋር ምናልባት ቅድም የተነሳው ሀሳብ ስጋ በመንፈስ ላይ መንፈስ በስጋ ላይ ይመኛል፣ እነዚህ ሁለቱ እርስ በርሳቸው ምን ይሆናሉ? ይቀዋወማሉ። ስለዚህ ምን ማለት ነው? ይኸውልህ የምትወደውን አይደለም የምታደርገው። እንድታውቁት የምትወዱትን የምታደርጉ ከሆናችሁ ማለት ነው ከባድ ነው፣ ደግሞ አትችሉም። ማንም የሚወደውን ሊያደርግ አይችልም። ያው ተመልከት። ለምሳሌ መንፈሳዊ ሰው ከሆንክ፣ ዳግመኛ የተወለደ የዳነ ሰው ከሆንክ ማለት ነው ዓለምን የሚወድ ስሜት እንኳን መጥቶ ብትወድ አትችልም። ቀጥሎ ደግሞ ማለት ነው ስጋዊ ሰው ሆነ ደግሞ መንፈሳዊ ነገር ብትወድ እንኳን መንፈሳዊ ልትሆን አትችልም። ሮሜ 7 የሚያስተምረን ይህንን ነው። በተለይ ከ14ኛው ቁጥር ጀምሮ ፈጣን አንባቢ ካለ ያንብብ። ከ14ኛው ቁጥር ሮሜ 7።
ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ።
እሺ።
የማደርገውን አላውቅምና የሚጠላውን ያን አደርጋለሁና፣ ዳሩ ግን የሚወደውን እርሱን አላደርገውም።
ገብቷችኋል? የምጠላውን ነው የማደርገው፣ የምወደውን አይደለም የማደርገው። ለምንድን ነው? ማን ያስገድደኛል? አይደለም፣ ተፈጥሯችሁ ነው። ማንነታችሁ ነው። ማንነታችን ያስገድደናል። ማንነታችን ነው አሁን እዚህ ጋር የሚያስገድደን። የምንወደውን አይደለም፣ ይኸው የምንጠላውን ነው የምናደርገው። ማንነታችን ነው ለዚያ የሚያበቃን። ሰው ሁሉ ኃጢአት አይወድም። ኃጢአት የሚወድ ማንም የለም። ማንም አይወድም። ኃጢአት ወዶ የሚያደርግ ሰው አለ ብትሎ በፍጹም አታገኙም። ነገር ግን የማይወደውን ምን ይላል? ያደርጋል። ምኑ ነውና? ተፈጥሮው ነውና። የምትወዱትን ልታደርጉ አትችሉም ማለት ይሄ ነው። የምትወዱትን ልታደርጉ አትችሉም ማለት ተፈጥሯችን ነው። እዚያ ጋር ወይ ስጋ በስጋ ነን ወይ በመንፈስ ነን፣ ስጋ ነን ወይ መንፈስ ነን፣ ከሁለቱ አንዱ ነን። ስለዚህ ነገር ግን በዚህኛው ሆነን ይሄኛውን ብንሻ፣ በዚህኛው ሆነን ይሄኛውን ብንሻ አይሆንም። የምንወደውን ማድረግ አንችልም። የሆነውን ነው የምናደርገው።
ግልጽ ነው የማወራው። ስለዚህ ሁለቱ አንድ ላይ ግን አይኖሩም። ክፉ ትምህርት ነው። በጣም የመጨረሻ ክፉ ትምህርት፣ ትውልድን ሽባ ያደረገው ይሄ ነው። ክፉ ስንዴውና እንክርዳዱ ምን ይበሉ ብሏል ጌታ? እስከ መከር ድረስ ይቆዩ ብሏል ጌታ እየተባላችሁ ነው የምትማሩት። በፍጹም ይህንን አይደለም ያለው፣ በዓለም ያለውን ነው። በዓለም አዎ፣ የሚያምንና የማያምን በዓለም ነው የሚኖሩት። ለምን? ይህቺ ምድር ራሱ ያለችው እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት ቀን ድረስ ነው። ይህቺ ምድር የምትኖረው እግዚአብሔርን የማያመልኩ አሉ፣ እግዚአብሔርን የሚያመልኩ አሉ። ሐሰተኞች አሉ፣ እውነተኞች አሉ። ጻድቃን አሉ፣ አመፀኞች አሉ። ምክንያቱም አመፀኛው ወደፊት ምን ይበል? ያምፅ፣ ጻድቁም ወደፊት ጽድቅን ያድርግ። እነዚህ ናቸው ስንዴና እንክርዳድ።
መረብ የሚለው ሀሳብ አለ አይደል?
አዎ።
በቤተ ክርስቲያን ብዙ ጊዜ የሚተረጎመው ሁለቱን እንደሚይዝ እና ሁለቱም እዛ ውስጥ እንደሚቆይ ነው ብዙ ጊዜ የሚነሳ።
ተውት አይደለም እኮ እዚያ ጋር የተባለው፣ ገባኝ። ተውት አይደለም የተባለው፣ ያንን ተውት አይደለም። መረቢቷ ሰበሰበች አይደለም? ከውሃ ስትወጣ ግን ሌሎች ነገሮች አብረው አይቀጥሉ። እነዚህ ያሉት ማለት ነው። እነዚህ ያሉት አንዳንዶቹ ይፈጥናሉ፣ አንዳንዶቹ ይዘገያሉ። ለምሳሌ ያህል እንደነ ሲሞን፣ እንደነ ሐናንያ፣ እንደነ ሰጲራ ያሉት ፈጥነው ይለያሉ። አንዳንዶቹ ደግሞ ይዘገያሉ። ግን እነሱና እነዚያ ስንዴና እንክርዳዶቹ አብረው እየኖሩ አይደሉም። ለምሳሌ ዮሐንስና ጳውሎስ የተናገሩት ሁለት ነገር አለ። አንብባችሁት ከሆነ ዮሐንስ ምዕራፍ ማነው አንደኛ ዮሐንስ ምዕራፍ 2 ላይ አይታችሁት ከሆነ ከኛ ዘንድ ነበሩ። ከማን ዘንድ? ነገር ግን ከኛ ወገን። ስለዚህ ምን ማለት ነው? መጀመሪያ ስለ ወገን እንወቅ። የክርስቶስ መንፈስ የሌለው የእርሱ ወገን አይደለም ማለት ይሄ ነው። አሁን እኮ የኛ ወገንነታችንና አንድነታችን የመንፈስ እንጂ የስጋ ጉዳይ አይደለም። በስጋማ እኮ መጽሐፉ በአንድ አልጋ ሁለት ሰዎች ምን ይላሉ ብሎናል እንዴ? ይሄ ማወቅ አለብና በዚህ ዓለም እስካለ ድረስ ማለት ነው። እንደገና የእግዚአብሔር መንግስት እንደዚያ ስትጣል እንደዚህ የሚያታልሉ ቅድም አሁን ለምሳሌ አላውቃችሁም የተባሉ ጧት ያነበብኩላችሁ አሉ። እኔ ምን አላልኳችሁም? አላውቃችሁም የተባሉ አሉ። እዚህ ጋር ግን ህዝቡን አጭቀው ይዘውታል። አጋንንት አወጣልሃለሁ፣ ከበሽታ እፈውሳለሁ፣ ለአንተ በረከት ተነብይልሃለሁ እያለው ይዘውታል። ስለዚህ እኛ እነዚያ እነማን ናቸው ብለን ነው የምንቆጥረው? እነማን ናቸው እንደምንል የታወቀ ነው። ነገር ግን እነዚህ ምን ይሆናሉ? መረቧ ተራግፋለች። ምሳሌውን የተናገረው ጌታ ኢየሱስ ክርስቶስ ይህች መረብ አሁን ወደዚህ ዓለም ስትጣል ይኸውልህ ማየት የሚችሉ ብቻ ናቸው ማየት የሚችሉት። የራእይ አብያተ ክርስቲያናት አገልጋዮች ዛሬ ላለው ትውልድ ለምክንያት የሆኑት ለምንድን ነው ከተባለ እነዚህ አብያተ ክርስቲያናት ውስጥ ሐዋርያ ሳይሆኑ ምንድን ነን የሚሉ ነበሩ። አገልጋዩ ደግሞ ያውቃቸዋል። ነገር ግን አብዛኛውን ሕዝብ ይዘዋል መሰል ፈራቸው። ስለዚህ ስለ ስሜ ጸንተህ ምን አላልክም? አዎ። ስለዚህ ለንስሐ የተጋበዘበት ትልቁ ምክንያት ይሄ ነው። እያወክ ለምን ዝም አልካቸው ነው። ነቢይ ነኝ የምትለውን ምንድን ነኝ የምትለውን ነቢይ ነህ ናት አይደለም፣ ግን እሷ ራሷ ምንድን ነኝ እያለች ነው እያለች የምታምታታውን እኮ ነው የሚለው። እነዚህን እኮ ነው። እነዚህም አሉ የሉም አይደለም። የት ነው ያሉት? አብረው ነው። በዚህ ስም ነው እየተነዱ ያሉት። የሚያጣራው በሚታይ መልኩ አላጣራችሁም፣ ግን ህብረቱ ውስጥ አለ ማለት አይደለም። አለ ማለት አይደለም። አንድ ላይ አለ ማለት አይደለም። ግን ስያሜውን ነው የሚነግረን። ጳውሎስም ይህንን ይላል። ለምሳሌ በቆሮንቶስ ያሉ ሰዎች እኛም ሁላቸውም ክርስቲያን ነን ብለው የጌታ እራት ምናምን እያሉ ይቀልዱ ነበረ። ነገር ግን በእናንተ ዘንድ የተፈተኑት ይገለጡ ዘንድ ይህ ሊሆን ግድ ነው አላቸው። ምን ያሉት? የተፈተኑት ወይም እውነተኞቹ ይገለጡ ዘንድ ይሄ ሊሆን ግድ ነው አላቸው። እውነተኛ ያልሆኑት የሚገለጡበት አለ፣ ግን ተራ በተራ ነው። ተራ በተራ ነው። ጊዜ ያለው ማለት ነው እንጂ ይኸውልህ አውቃችሁት ከምታውቁት ጋር ተባብራችሁ ትኖራላችሁ ማለት አይደለም። እንኖር ብትሉ አትችሉም። ሌላውን ተውት። እንኖር ብትሉ አትችሉም። ያን ሰው የምትመስሉበት በቂ ነገር ካላችሁ ብቻ ነው መኖር የምትችሉት። ያለበለዚያ በአንድ ቤት መኖር፣ በአንድ አዳራሽ መኖር፣ በአንድ መቀመጫ መቀመጥ፣ በአንድ አልጋ መተኛትን እንደ አንድነት የምትቆጥሩ ከሆነ እሱ ስህተት ነው። አንድነት አይደለም።
ይህንን መሰል ነገሮች አሉ ማለት ነው። በዚህ በዓለም ውስጥ እስካለን ድረስ ማለት ነው። ነገር ግን ህብረት አታደርግም፣ ህብረቱ አይኖርህም። ቆይ፣ በባህር ውስጥ ካሉት ማለት ነው፣ ካሉት እባብና አሳ አብረዋሉ፣ ዘንዶና አሳ አብረዋሉ። አሳ ምንድን ነው የሚበላው? አይ፣ ትክክለኛ ምግቡ፣ አዎ፣ ምግቡ እሱ ነው። ይሄ በጣም ሲተልቅና ሲያድግ የሚፈጠሩትን አይደለም። እሱም ቢሆን ችግር የለውም። ግን እባብ ምንድን ነው የሚበላው? ውሃ ውስጥ ያለ ዘንዶ ምንድን ነው የሚበላው? ሌላ ምንም ነገር የሚበላ የለም። አንድ ቀን እንኳን አልጌ ወይም ሳር በልቶ አያውቅም፣ አይበላምም። እነሱን ነው እየበላ የሚኖረው። እነሱን ነው እየበላ የሚኖረው ማለት ነው። ግን ምን እስኪል? እስኪወገድ ማለት ነው። የማይበሉ ደግሞ አይበሉም። የሚበሉ ናቸው የሚበሉት። እና ይሄ አሁን እኛ ክርስቲያኖች ወይም ደግሞ የዳነና ያልዳነ ወይም ደግሞ መንፈስና ስጋ የመሳሰለ አብሮ ይኖራል ብለን ልንተረጉምበት አንችልም ብያችኋለሁ። ቤተክርስቲያን ውስጥ እንዲህ ያለ አይነቱ ቀልድ ግን የለም፣ የለም። ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው እኮ የሚባሉት ሰዎች ሩቅ ናቸው፣ ሌላ ናቸው እኮ ማለት አይደለም። ነገር ግን ከዚያ መንፈሳዊ ክልል ምን ሆነዋል? ወጥተዋል። ሊመላለሱ ይችላሉ። ለምሳሌ በሚደረጉ ፕሮግራሞች ይኖራሉ፣ ግን መካፈል አይችሉም። ከሚገርማችሁ መንፈሳዊ ነገር መካፈል አይችሉም። ምክንያቱም ይማሩ ዘንድ አልፈው ተሰጥተዋል። እዚህም ቁጭ ብለው በዚያ በአስተማሪያቸው ስር ነው ያሉት። ለምንድን ነው ይህንን ያደረጉት እነ ጳውሎስ፣ ወይም ደግሞ ይህ ይደረግ ዘንድ መንፈስ ቅዱስ ለምን ፈቀደ ካላችሁ፣ መንፈስ ቅዱስ መልካም አስተማሪ ነው። ያስተምራቸው ዘንድ መልካሙን መንፈስህን ምን አልካቸው? ሰጠሃቸው ይለናል። ግን ምን ይላቸው ዘንድ? እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። እኔ የነገርኳችሁን ሁሉ ምን ይላችኋል? ያሳስባችኋል፣ ያስተምራችኋል ነው የተባለው። ይሄ መልካሙ መንፈስ ነው። ይሄ መልካሙ መንፈስ ግን የሚያስተምረን ሊገባን ካልቻለ፣ በመልካምነት የሚመጣልን ካልገባን፣ ጨካኝ መልአክ ይላካል። ይሄ መልአክ ነው፣ ያም መልአክ ነው። ይሄ መንፈስ ነው፣ ያም መንፈስ ነው። ስለዚህ ግን ያለነው አንድ ጠረጴዛ ላይ ነው። አንዱ ይሰቃያል፣ አንዱ በሰላም ይኖራል። ግን ያለነው አንድ አልጋ ላይ ነው። አንዱ ይሰቃያል፣ አንዱ ይኖራል። ይሄ አሁን ተምሮ የሚመለሰው ቅድም ጧት እንዳልኩት ተምሮ ይመለሳል ማለት ነው። የማይማረው አካልና ክፍል ከሆነ ደግሞ በዚያው ተጠቃሎ ይቀጥላል ማለት ነው፣ የራሱን ሕይወት የመጨረሻውን ማለት ነው። እና ይሄን ሊለን ነው እንጂ አብረው አይኖሩም። አደራችሁን እንደው እንዲህ አይነት ሀሳብ የፈለገው ማስረጃ ቢነገራችሁ በሕይወታችሁ ለማረጋገጥ ነው መዘጋጀት ያለባችሁ እንጂ ይህንን ለማስተናገድ ግን ባትዘጋጁ መልካም ነው። ሳታውቁት ከአጋንንት ጋር ትኖራላችሁ። የተናገርኩ መስለኛል። አንድ በጣም የታወቀች ዘማሪ ናት። እና ይቺ ዘማሪ እኛ ለሆነ ሰው ልንጸልይ ስንሄድ እዚያ ቤት እንግድነት መታ ነው። እንግድነት መታ እዚያ እያለች ለዚያ ልንጸልይ ስል እንደዚህ ለብቻዋ እልፍ ብላ ወደ corner ነው ተቀምጣም የነበረው፣ በኋላም የተንበረከከችውና እኔ ቆሜ ነበረ። ከዚያ ኢየሱስ አለች። ከዚያ እንደ አባባሉ ራሱ መቼም ከባድ ነው እና ወደ እሷ እጄ ዘወር ብዬ እጄ ነካ ሳረጋት ከዚያ ያው የምትናገረውን የምትለውን አለች። በቃ ያንን ተውና ከዚያ ተነሳች። እኔ ምንቱን ምንቱን አላቃትም እዚያ በፊት። አንደኛው ከዚያ ሰዓት ጀምሮ መዝሙር የሚባል እንዳትዘምር የመጀመሪያው ትእዛዝ ይሄ ነበር። ጸሎት የሚባል እንዳትጸልይ፣ በአጠቃላይ ማለት ነው ምንም ነገር እንዳታደርግ ይህንን ነበረ የተናገርኩት። ከዚያ በኋላ ያን ጨርሰን ወጣን እላችኋለሁ። ከዚያ ይሄ ሆኖ ወደ ወር አካባቢ ቆይታለች። ያው የተከሰስኩበት ሁሉ ነው። ለምን አጋንንቱን አያወጣላትም ተብሎ ተከስሼ እንዴ እናንተ ለምን አታወጡም ብዬ የመለስኩት ነው። እና ለእኔ ይሄ በስብሰባ ላይ በሽምግልና ይሄ አስተዳደር የሚባለው አለ አይደል? በዚያ ላይ ነው የቀረበው ክሱና የከሰሰችው ቤቷ ያስቀመጠቻት እህት ነበረች። እና አንዳንዴ ይኸው አጋንንት እንደዚህ እያወቀ ግን እንዲህ አትበይ እንዲህ አትበይ ብሎ አጋንንቱን አላወጣላትም፣ ዝም ብሎ አስቀምጧል ብላ አቀረበች። እሺ ምን ብለው ነው የሚወስነው ሽማግሌ እዚህ ላይ? ሄዳ አውጣላት ነው። አንዳንዴ የሚገርማችሁ ድራማ አለ። አሁን እዚህ ጋር መንፈሳዊ ነገር ያለ ይመስለናል። እዚህ ሰፈር እንኑር ብለን ነው። አዎ ቀን ለማሳለፍ ነው።
ያመነና የተጠመቀ ይድናል በሚል ነው።
ቆይ እሺ ያዘው እንዳትረሳው። እና ከዚያ በኋላ ማለት ነው ወደ ከወር በኋላ ግን ጠራኋትና ይቺ ሴትዮ ያው ከዚያ ከሚያዘምራት ሰውዬ ከተለየች በኋላ የምትናገረውን ልነግራችሁ ነው። አንደኛ በሳምንቱ የስራ ቀን አይደለም ቅዳሜና ስራ አትሄድም። ቅዳሜ ቀን ሙሉ ትጾማለች፣ ትጸለያለች። ነገር ግን ከተማውን አቋርጦ የሚሄድ ትልቅ ወንዝ አለ። እስከ 11 ሰዓት እጸልያለሁ አለች። ከ11 ሰዓት በኋላ ግን ቀጥታ ጸሎቱን እንደጨረስኩ ሂጂና እዚያ ውሃ ግቢ ነው የሚለኝ አለች። ሄጀ ግን ወንዙ አፋፍ ላይ ከደረስኳ ምን እንደሚመልሰኝ ሳላቅ ግን እመለሳለሁ አለች። ሁልጊዜ በጸሎቱ መጨረሻ እንደዚያ ነው አለች። ከዚያ ቀጥሎ ደግሞ መጀመሪያ ገና ደህንነት መማር ስጀምር ነው የምትለው፣ የሚያስተምረኝን ሰው ልክ ሄጄ ቁጭ ብዬ መጸለይና መማር ሲጀመር እዚህ ጋር ያቃጥለኛል፣ እዚህ ጋር ያቃጥለኛል ስለው መንፈስ ቅዱስ ነው ተይ ይለኛል አለች። እንዲገባችሁ ፈልጌ ነው። ይህን መሰል ነገር ነፃ መሆን አለብን። መንፈሳዊ ነገር በመሰለኝ የሚኖረ ማለት አጣጥመን የምንኖረው ነው። ይጣፍጣል ቢሏችሁ ለምሳሌ ለነገሩ አሁን እያበሏችሁ ነው። የእናንተ ዘመን ጥሩ ነው። ጀሶ ጠፍጥፎ አስተካክሎ ጀሶውም ማለት ነው ይሄ ኖራውን ዱቄቱን ይሄ ቂጣ ነው ብሎ አድርቆ ቢሰጧችሁ ምንድን ነው የምታደርጉት? ሲታይ መልኩ ይመስላል። እንደው አስፈላጊ ከሆነ ላይ ቅቤ ነገርም ቀብተውት ሊሆን ይችላል እኮ። ግን ልብላ ብትሉ አይበላችሁም። ምክንያቱም የእናንተ ምግብ አይደለም፣ እግዚአብሔር ያዘጋጀው ማለት ነው። እና አንዳንዴ ይህንን መሰል ነገር አለ ተታለን የምንኖርበት። እና ምንድነው የሚያቃጥልሽ? እንዴ የሚያቃጥል ሁሉ እኮ መንፈስ ቅዱስ አይደለም። እንዴ እኔ መንፈስ ቅዱስን ማቃጠል ብዙም አላቅም። እንግዲህ ማስደሰቱን ግን አውቃለሁ። እኛ እንደዚህ አይነት አለ ልላችሁ ፈልጌ ነው። ስለዚህ እናንተ ራሳችሁን እኮ ሁልጊዜ እኮ checkup ያስፈልገዋል ህይወታችን። ቆይ በእኔ ህይወት ስኖር ስጋ የትኛው ነው? መንፈስ የትኛው ነው? እዚህ በፊት ተናግሬያለሁ። በተለይ ስለ ነፍስና ስለ መንፈስ በተማማርን ጊዜ ጥርት ያለ ነገር ተጫውተናል። ዛሬ የሚሰቃዩት ሰዎች ምናችን ነው የሚድነው? ለምንድን ነው ነፍሳችን ነው የሚድነው እያሉ የሚሰቃዩት? ነፍስ ለማዳን ነፍስ ይሰጣል እንዴ? ይህ እኮ በአካባቢያችን አለ። ይሄ ምን የሚባል የደም ዋጋ የሚባል አለ አይደል? እንደዚያ እየመሰላቸው ነው መሰለኝ። የነፍስ ዋጋ ደግሞ አይተካም። ይተካል እንዴ? ነፍስን ይተካታል? አይተካትም። የሚያሳፍር ነገር ነው። ግን ስታስተምሩት ለሚያስተምሩም ሰዎች ለሚማሩም ሰዎች ይመስላል። ምክንያቱም mentally ይገባናል። ገብቷችኋል? አሁን ይሄ mentally ነው፣ spiritually አይደለም። Mentally ስታዩት አብሮ ይሄዳል አይደል እንዴ? ይሄ እንዲህ ነው እንዲያ ነው ስትባሉ በቃ ይመስላል፣ ግን spiritual አይደለም። አያችሁት? Physical የሆነ ነገር፣ mental የሆነ ነገር፣ spiritual የሆነ ነገርን የሚለይ እኮ ነው መንፈሳዊ ማለት። ይህንን ስንለይ ነው። አሁን የምታዩት አብዛኛው ትምህርት ምንድን ነው? አዎ mental knowledge ነው፣ spiritual አይደለም። Spiritual knowledge እኮ አሁን ቅድም ያልኳችሁ ነው። ለምሳሌ ኢየሱስን አንተ አታውቀውም ቢሏችሁ ግድ ይላችኋል? የምታውቁት ከሆነ ምንም አይመስለኝም።